أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وعن أبي هريرة رضي الله عنه قال، ከአቢ ሁረይራ እንደተላለፈው እንዲህ ይላል፦ كان ناس من أصحاب النبي صلى الله عليه وسلم يكتبون من التوراة. ከረሱል ዓለይሂ ሰላቱ ወሰላም ባልደረባ ወይም ሰሃባዎች ከተውራት የተወሰነ ክፍልን የሚጽፉ ነበሩ። فذكروا ذلك لرسول الله صلى الله عليه وسلم فقال፣ ይህንን ነገር ለአላህ መልእክተኛ አወሱላቸው። እሳቸውም እንዲህ አሉ፦ إن أحمق الحمق፣ የሞኝ ሞኝ ማለት፣ وأضل الضلالة፣ የጠማሞች ጠማማ፣ መስመር ከሳቱት ሁሉ መስመር የሳተ ማለት፣ قوم رغبوا عما جاء به نبيهم إلى نبي غير نبيهم፣ ነቢያቸው ይዞላቸው ከመጣው መንገድ ጠልተው ከነሱ ውጭ ወደሆነ ሌላ ነቢይ መንገድ የሚከጅሉ ናቸው። وإلى أمة غير أمتهم፣ ከራሳቸው ኡመት ውጭ የሌላን ኡመት መሆን የሚከጅሉ ናቸው። ثم أنزل الله፣ ከዛም አላህ አወረደ፣ أولم يكفهم፣ አይበቃቸውም እንዴ፣ أنا أنزلنا عليك الكتاب፣ እኛ መጽሐፉን ቁርአንን ባንተ ላይ ያወረድን መሆናችን፣ يتلى عليهم፣ በእነሱ ላይ የሚነበብ ሲሆን፣ إن في ذلك لرحمة وذكرى لقوم يؤمنون፣ በዚህ ውስጥ ለሚያምኑ ህዝቦች እዝነትና መገሰጫ አለበት ይላል። رواه الإسماعيلي في معجمه وابن مردوية። ሁለት ሀዲሶችን አልፈናቸው ነው ወደ ሌላ ባብ የገባ ነው። እነዚህን ሀዲሶች አላየናቸውም። ስለዚህ ኢንሻአላህ እነሱን አይተን ወደ ቀጣዩ ባብ እንገባለን ማለት ነው። ቅዱስ ቁርአንን መከተል፣ ከቁርአን ውጭ ያሉ መጽሐፍትን መተው፣ ቁርአን በእኛ ላይ ያለው ሐቅ ምንድን ነው የሚለውን ባብ እስከ ዛሬ እያየን ነበር። ዛሬ የመጨረሻ ክፍል ላይ ያሉ ሀዲሶችን እንመለከታቸዋለን። ከአቢ ሁረይራ ረዲየላሁ አንሁ የተላለፈው ሀዲስ የሚነግረን ከቁርአን ውጭ የቀደምት መለኮታዊ መጽሐፍትን ትምህርት መውሰድና መያዝ ወይም እነዛን ትምህርቶች መከተል በፍጹም የማይበቃ መሆኑን ነው። ሰው የቁርአንና የሱናን መመሪያ ትቶ ከቀደምት መለኮታዊ መጽሐፍቶች ከተውራት፣ ከኢንጂል፣ ከዘቡርና ከመሳሰሉት የተወሰነ ነገር የሚይዝን የህይወት መመሪያ አድርጎ የሚይዝ ከሆነ ሰውየው ሞኝና ጠማማ እንደሆነ የሚያሳይ ነው ማለት ነው። ሲናገር ምን ይላል? አቢ ሁረይራ ረዲየላሁ አንሁ كان ناس ይላል፣ ሰዎች ነበሩ፣ من أصحاب النبي صلى الله عليه وسلم፣ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ወይም ሰሓባ የነበሩ ነበሩ። ምን የሚያደርጉ? يكتبون من التوراة፣ ከተውራት የተወሰነ ክፍልን የሚጽፉ ነበሩ፣ ለራሳቸው ማለት ነው፣ ለአላህ መልእክተኛ ሳይሆን። እና ይህን ድርጊታቸውን ደግሞ فذكروا ذلك አወሱላቸው፣ لرسول الله صلى الله عليه وسلم፣ ለአላህ መልእክተኛ ሲያወሱላቸው እንደዚህ የሚሰሩ መኖራቸው ሲነገራቸው፣ فقال صلى الله عليه وسلم إن أحمق الحمق አሉ፣ የሞኝ ሞኝ ማለት አሉ የመጨረሻ ጅል የሚባለው፣ وأضل الضلالة፣ ከጠመሙት ሁሉ የመጨረሻ ጠማማ የሚባለው ምን አይነት ነው? قوم ህዝቦች ናቸው። رغبوا የጠሉ ማለት ነው። ወይም ደግሞ የከጀሉ የሚለው በሌላ ትርጉሙ ይገባል። ከፊት ለፊቱ ግን عن ከገባ رغبة بمعنى الكراهة ይሆናል ማለት ነው። የጠሉ የሆኑ፣ عما جاء به نبيهم፣ የነሱ ነብያቸው ይዞላቸው ከመጣው መንገድ፣ ይዞላቸው ከመጣው ሱና ፈለግ ይልቅ፣ إلى نبي ወደ ሌላ ነብይ ፈልገው የሄዱ፣ غير نبيهم ከነሱ ነብያቸው ውጭ። የራሳቸው ነብይ ይዞላቸው የመጣውን አይፈልጉም። ከሱ ነብይ ውጭ፣ ከራሳቸው ነብይ ውጭ ግን ከዚህ በፊት የነበረ ለሌላ ኡመት የተላከ ነብይን መልእክት ከጅለው የሚሄዱ ሰዎች የሞኝ ሞኝ የጠማሞች ጠማማ ይባላሉ አሉ። وإلى أمة ወደ ኡመት መሆን የሚፈልጉ ናቸው። غير أمتهم ከራሳቸው ኡመት፣ ያ ነብይ ከተላከላቸው ማህበረሰቡ ውስጥ ከኡመቱ ከመመደብ ይልቅ ወደ ሌላ ኡመት መቆጠርን መመደብን የሚፈልጉ የሞኝ ሞኝ የጠማማ ጠማማ ናቸው። አላህ እጣቸው አድርጎ የሰጣቸው ለላከላቸው ነብይ ከሆነ ለዛ ነብይ ተከታይ ኡመት መሆንን ነው እንጂ መውደድ ያለባቸው ያልተላከላቸውና በዘመን ያላገኙትን ነብይ እዛ ኡመት ውስጥ መካተት ለምን ፈለጉ ነው። ከዛም ثم أنزل الله አላህ ለማመሳከሪያነት አወረደ ይላል። أولم يكفهم ይላል። አንተ ነብይ መሆንህ ከኔ ዘንድ የተላከ ረሱል መሆንህን ማወቅ ለሚፈልግ ሰው አይበቃቸውም ወይ አለ። ይሄ ብቻ እንኳ እያለ ነው። ምኑ ነው ማይበቃቸው?
أنا أنزلنا عليك الكتاب እኛ መጽሐፉን ቁርአንን ባንተ ላይ ያወረድን መሆናችን ብቻ አይበቃም ወይ? ቁርአንን ለሚያነብሰው፣ መልእክቱን ለሚያዳምጥ፣ ይዘቱን ለሚፈትሸው ቁርአን የወረደለት ነብይ እውነተኛ ነብይና ረሱል ለመሆኑ ብቻውን በቂ ማስረጃ ነው። ከመጀመሪያው ከሱረቱል ፋቲሃ እስከ ሱረቱ ናስ ሙሉ መልእክቱን ብታነቡት ምንም ሰዋዊ አነጋገር አታገኙበትም። ፍልስፍናዊ ሐሳብ የለውም። አጠቃላይ መልእክቱ ምንድነው? ሰውን ከፈጣሪው ጋር ብቻ የሚያገናኝ ነው። ማን ፈጠረው? ለምን ዓላማ ሰው ወደዚህ ምድር መጣ? ለምን ተፈጠረ? ህይወቱን እንዴት ነው መምራት ያለበት? ከሞት በኋላ ምን ይገጥመዋል? ወደዛ አካባቢ ምን አይነት ስንቅ ይዞ መሄድ አለበት? በዱንያም በአኼራም ስኬታማ የሚያደርገውን መንፈሳዊና ስጋዊ ህይወቱን የሚገነባ ነገር ብቻ ነው የሚገኘው በቅዱስ ቁርአን ውስጥ። እንደ ሌሎች መጽሐፍቶች ሰዋዊ አስተሳሰብ የለበትም። ሀታ ታሪክን እንኳ ራሱ ሲተርክልን የቀደምቶቹን ከልደት እስከ ሞት መጀመሪያ በዚህ ዘመን ከእንትና ተወለደ፣ ከዛ እንዲያደገ፣ አገባ፣ ወለደ፣ አረጀ፣ ሞተ የሚል ነገር የለም። ይሄ ልቦለድና የታሪክ መጽሐፍ ነው። ከእምነታችን ጋር የሚገናኘውን part ብቻ ግን እየመረጠ ቀደምት ነቢያት በዳዕዋ ረገድ ያደረጉት ትግል፣ በትግሉ የተገኘውን ውጤት፣ የካፊሮቹ መውቂፍ ምን ይመስል እንደነበር፣ ሙዕጂዛ የተሰጣቸው፣ እነሱም በደረሰባቸው ችግር ያደረጉትን ሰብር ነው ቁርአን የሚናገረው። ግን ወደ ሌላ እምነት መጽሐፍ ብትገቡ ግን ስለ አንድ ነብይ ሲናገር ከልደቱ ነው የሚጀምረው። እንትናና እንትና ተጋቡ፣ በዚህ ዘመን እዚህ እዚህ ቦታ ላይ እከሌ ተወለደ፣ ከዛ እንዲህ እንዲህ እየበላ እየጠጣ አደገ። وما فائدته ሐቂቃ ምንድን ነው ለኛ የሚጠቅመን? እንደው general knowledge ይባላል እንጂ ከእምነት አንጻር የበላው የጠጣው ያገባት ሴት ማን እንደሆነች አይጠቅመንም። ትዳር ግን በራሱ ጠቃሚ ስለሆነ ቁርአን ካንተ በፊት ብዙ መልእክተኞችን ልኬያለሁ፣ وجعلنا لهم أزواجا وذرية ሚስትና ዝርያን አድርጌያለሁ በማለት ትዳር የነቢያት ሱና መሆኑን በጥቅሉ ነው ተናግሮ የሚያልፈው። ያገባት ሴት ግን እከሌ ነበረች የሚል ነገር ዝርዝር አናገኝም። እንደው የሚጠቅም ከሆነ ነው እሱም የሚዘረዘረው ማለት ነው። ግን ጭራሽ ካፊሮች ዛሬ መልኩን ቀይረው ቁርአንን ለመተቸት ይሞክራሉ። ቁርአን በትረካው ጎዶሎ ነው እያሉ ለምን የተሟላ ነገር አያቀርብም? መጀመሪያውኑ የታሪክ መጽሐፍ ነው እንዴ ቅዱስ ቁርአን? ከታሪክ ውስጥ የተወሰነውን ክፍል ራሱ የሚያቀርበው ምንድነው? ما نثبت به فؤادك እንዳለው ልባችን የሚረጋጋበት ትምህርት የምንቀስምበት የሆነውን እንጂ ሙሉ ታሪኩ ምንም አይጠቅመንም ለኛ። ስለዚህ ቅዱስ ቁርአን ወደ አንተ ያወረድኩ መሆኔ ብቻ ላንተ ነብይነት ላንተ ረሱልነት ይሄ አይበቃቸውም ወይ ይላል። يتلى عليهم በእነሱ ላይ ሁሌም የሚነበብ ሲሆን إن في ذلك ታዲያ በዚህ ውስጥ ይላል በወረደው ቁርአን لرحمة እዝነትም አለ፣ وذكرى መገሰጫም አለ፣ لقوم يؤمنون የሚያምኑ ለሆኑ ህዝቦች ይላል። ቁርአን ለኛ በቂያችን ነው ማለት ነው። ከእስልምና ውጪ የሌላ እምነት መጽሐፍቶችን የምናነብበት ከሱ ትምህርት እናገኛለን ብለን የምንወስድበት ምንም ምክንያት የለንም ነው። ያንን የምናረግ ከሆነ ወይ በቁርአኑና በሱናው በራሱ ተጠራጥረናለው ወይ ቁርአንና ሱና የጎደላቸው መመሪያ አለ እያልን ነው። ያንን የጎደለውን ነገር ለመሙላት ወደ ሌላ እየፈለግን ነው። ሰው በቤቱ የተሟላ ነገር ካለ ጎረቤት ሄዶ የሚያይበት ምክንያት ምንድን ነው? እንዲህ ሲባል ታዲያ የንጽጽር አስተማሪዎች ከቁርአንና ከሐዲስ ውጭ ያሉ የሌላ እምነት ተከታዮችን መጽሐፍ ያነቡ አይደለም ወይ ቢባል አዎ ያነባሉ። ዓላማና ግቡ ግን ሂዳያ ለማግኘት አይደለም። ከቁርአንና ከሐዲስ ያልተገኘን ጥቅም እዛ ውስጥ እናገኛለን ተብሎ አይደለም። ያ ከሆነ ጥመት ነው እዚህ ሐዲስ ላይ እንደተገለጸው። ታዲያ ምንድነው ዓላማና ግቡ? የቁርአንና የሱናውን ዳዕዋ አንቀበልም ያሉ ወገኖች ቢያንስ በራሳቸው መጽሐፍ ኢስላምን እንዲቀበሉ ዳዕዋ ለማድረግ ያሉበትን ክፍተት በራሳቸው በሚቀበሉት መጽሐፍ ለማሳየት ነው። ሌላ ዓላማና ግብ የለውም። ተግባብተናል እንጂ ከቁርአንና ከሱና ውጪ ሂዳያ እናገኛለን፣ የሚጠቅም ነገር በዱንያ በአኼራ የሆነ ነገር እናገኛለን ብሎ መሄድ እዚህ አተነዋል አላገኘነውም እንደማለት ነው ባገልባጩ። ያ ደግሞ ኢትሃም ነው፣ አይበቃም ነው። ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ማስተላለፍ የፈለጉት ይሄን ነው እንጂ ሙጀረዱ ቲላዋ መጽሐፉን ማንበቡ በራሱ የተወገዘ አይደለም። ምክንያቱም በአንድ ሐዲስ ላይ ሐዲሱ ዐን በኒ እስራኤል ወላ ሐረጅ ብለዋል። ስለ በኒ እስራኤሎች ተናገሩ ብለዋል። ችግር የለውም። ነገር ግን ላ ቱሰድቁሁም ወላ ቱከዚቡሁም ቁርአን እስካላረጋገጠው ድረስ ያን ትረካ እውነት ነው ብላችሁ እንዳትቀበሉት፣ ቁርአን ውሸት መሆኑን እስካልመሰከረ ድረስ ውሸት ነው ብላችሁ ከራስ ስሜት ተነስታችሁ አታወግዙ ነው። የምናወግዘው ከቁርአን ላይ የተወገዘ ነገር ሲኖር ነው። ዒሳ ሞተ ተሰቀለ ሲል ያለምንም ጥርጥር ውሸት ነው ማለት እንችላለን። ጌታችን በቃሉ እንዳልተሰቀለ ነግሮናል። አደም ከአፈር እንደተፈጠረ የሚናገር ክፍል ካለ የነሱ መጽሐፍ ላይ እውነት ነው እንላለን፣ አላህ በቃሉ ስለመሰከረ። በጉዳዩ ላይ ግን ቁርአንም ሆነ ሐዲስ አስተያየት ካልሰጡስ በዝምታ የምናልፈው ይሄንን ነው። ውሸትም ነው አትበሉ፣ እውነትም ነው አትበሉ የተባልነው ነው። ማንበቡና መናገሩ ግን በራሱ ጃኢዝ ነው። በተለይ የራሱን ዲን ላጠና ሰው ነው። ግን አለበዛ ቁርአንና ሐዲስን ከመማር busy የሚያደርገው ከሆነ አይበቃለትም። ምክንያቱም ነገ አኼራ የምንጠየቀው ስለመጣልን መልእክት ስለ ቁርአን እንጂ እኛ ጋር ላልወረደ መጽሐፍ ለምን አላነበብክም ተብለን አንጠየቅምና ማለት ነው። والله أعلم። ሸይኹም ምን ይላሉ እዚህ ጋር? في هذا الحديث النهي عن أخذ شيء من التوراة أو الإنجيل والكتب السابقة። በዚህ ሐዲስ መሰረት ስለ ከተውራትና ከኢንጂል እንዲሁም ከቀደምት መጽሐፍቶች የተወሰነ ነገር መያዝና መውሰድ የተከለከለ መሆኑን እንረዳለን። لأنها نسخت بالقرآن الكريم፣ حتى ባይበረዙ እንኳን በቅዱስ ቁርአን መውረድ ህጋቸው ምን ሆኗል? ተሰርዟል። والشيء إذا نسخ فإنه لا يعمل به፣ አንድ ህግ ደግሞ ከተሻረ ከተሰረዘ በተሻረ ህግ መስራት አይፈቀድም። وإنما يعمل بالناسخ፣ መስራት የሚቻለው ከኋላ በመጣውና በሻረው ህግ ነው። وهذه الشرائع إنما كانت لمن قبلنا፣ የተውራትና የኢንጂል ሸሪዓ ከኛ በፊት ለነበሩት ኡመቶች የተሰጠ ህግ ነው። وقد انتهت بشريعتنا፣ የኛ ሸሪዓ ቅዱስ ቁርአን በመውረዱ ሰበብ የቀደምት ነቢያት ሸሪዓ ጊዜው ምን ሆነ? አበቃ፣ ተሰረዘ። فشريعتنا هي الحاكمة وهي المهيمنة፣ አሁን የበላይ ዳኛው የኛ ሸሪዓ ነው። በቀደምት ነቢያት መጽሐፍ ላይም የበላይ ተቆጣጣሪው ቁርአን ነው የሚሆነው። ورسولنا صلى الله عليه وسلم هو خاتم الرسل፣ ነቢያችን صلى الله عليه وسلم የመልእክተኞች ሁሉ መደምደሚያ ናቸው። ስለሆነ وتجب طاعته على كل مخلوق من الجن والإنس፣ ማንኛውም ሰውም ሆነ ጅን ፍጥረት በጠቅላላ እሳቸውን ነው ሊታዘዝ ዋጅብ የሚሆነው። ومن اليهود والنصارى፣ حتى ሌላው ይቅርና አይሁድና ክርስቲያኖች ራሳቸው እሳቸውን መታዘዝ ዋጅብ ነው። እኛ በያዝነው እምነት በነበርንበት ቀጥ እንላለን፣ የእስልምናው ሃይማኖት አይመለከተንም ቢሉ አይድኑም ነው። ረሱል عليه الصلاة والسلام والذي نفسي بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أهل النار ነው ያሉት። ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ ከዚህ ኡመት ውስጥ አይሁዳዊም ሆነ ክርስቲያን የኔን ነብይና ረሱል ሆኖ መላክ ከሰማ በኋላ ከዛም ሳያምን እኔ በተላኩበት ነገር በእምነቱ ጸንቶ ቢሞት የእሳት ቢሆን እንጂ ጀነትን አይገባም ነው ያሉት። ሐታ እነሱም የራሳቸውን ትተው የእስላምን ሸሪዓ መከተል ዋጅባቸው ይሆናል። ሐታ በሌላ ሐዲስ ላይ ምን ይላሉ? والذي نفسي بيده አሉ፣ ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ لو أن موسى كان حيا፣ በዚህ እኔ በተላኩበት የነብይነት ዘመኔ ሙሳ عليه السلام በህይወት ቢኖር ኖሮ ما وسعه إلا أن يتبعني፣ እኔን ከመከተል ውጪ ምንም የሚደላው አማራጭ አይኖረውም ነበር አሉ። እሱ እንኳ ራሱ የኔ ኡመት የኔ አንድ ተከታይ ነበር የሚሆነው ነው። ከሙሳ ውጭ ያሉ የሙሳን መንገድ እንከተላለን የሚሉ አይሁዶችማ ታራ ምን ሊባሉ ነው? በያዝነው እምነት እንጸናለን የሚባል ነገር አይሰራም ነው። ሐታ ዒሳ ራሱ አኺረት ዘማን ይወርዳል። ሲወርድ አዲስ ነብይና አዲስ ረሱል ሆኖ አይደለም የሚመጣው። የነቢያችን صلى الله عليه وسلم ኡመት ተከታይ ሆኖ ነው የሚመጣው። በእሳቸው ሸሪዓ ነው የሚፈርደው። እንደውም መጨረሻ ዘመን የመውረዱ ሚስጥር ምንድን ነው ለሚለው አንዱ ኢማሙል ቁርጡቢዩ رحمه الله በኪታባቸው ላይ እንደገለጹት በተሰጠው ኢንጂል ላይ የኡመት ሙሐመድን صلى الله عليه وسلم ፈዳኢል ሲመለከት አላህ ከነሱ እንዲያደርገው ዱዓ አድርጎ ነበር። አላህ ዱዓውን ሰማው። ጠላቶቹ ሊገሉት የፈለጉ ጊዜ ሳይሞት ሳይገደል ወደ ላይ አነሳው። አኺረት ዘማን ላይ ዱንያ ላይ ያወርደዋል። የእሳቸው ኡመት ይሆናል። መጨረሻም ተልእኮን ከግብ ካደረሰ በኋላ ሰብአዊ ፍጡር ነው፣ ይሞታል ማለት ነው። ስለዚህ አሁን ባለው ሸሪዓ ተውራትና ኢንጂልን ሐታ አልተበረዙም እንኳ ብንል ተበርዘዋል። ግን አልተበረዙም ራሱ ቢባል በቁርአን ተተክተዋል። እነሱን መከተል አይበቃም ነው በጥቅሉ። መለኮታዊ ሃይማኖት የሚባል ነገር በፍጹም የለም። አንድ ብቻ ነው ያለው። ሶስት ናቸው የሚባለው ስህተት ነው። إن الدين عند الله الإسلام ነው። አላህ ዘንድ ሃይማኖት ማለት እስልምና ብቻ ስለሆነ ማለት ነው። وعن عبد الله بن ثابت بن الحارث الأنصاري رضي الله عنه قال عبد الله بن ثابت بن الحارث الأنصاري ሲናገር ምን ይላል? دخل عمر ይላል። ተመሳሳይ መልእክት ነው ያለው። ዑመር ብን አልኸጣብ رضي الله عنه ገባ على النبي صلى الله عليه وسلم አላህ መልእክተኛ ዘንድ بكتاب አንድ መጽሐፍ ይዞ فيه በዚህ በመጽሐፍ ውስጥ ምን አለ? مواضع በተወሰነ ስፍራ من التوراة የተውራት ክፍል ያለው ነው። የተወሰነ ቦታው የተውራት ክፍል ያለው መጽሐፍ ይዞ ሲገባ فقال ከዛም ምን አለ? هذه أصبتها እቺን አግኝቻት ነው አለ። مع رجل من أهل الكتاب ከመጽሐፉ ሰዎች ከአይሁድ ከሆነ ሰው ዘንድ ያገኘኋት ነችና أعرضها عليك ለእርሶ ላቀርብሎት ነው።
ምን ይታዩታል አይነት ነገር ነው። ልክ ይህን ሲላቸው ፈተገየረ ወጅሁ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፊት ተቀየረ። ተገዩረን ሸዲዳ በጣም ብርቱ የሆነ መቀየርን። ለም አረ ይላል ዓብዱላህ ብኑ ታቢት ብኑ አልሓሪት አልአንሳሪ፣ አላየሁም አለ ከዚህ በፊት እንደማለት ነው። ሚስለሁ ቀጡን የዚህን አይነት አምሳያ ፊታቸው እንዲህ ሲቀየር በፍጹም ከዚህ በፊት አይቼ የማላቀው አይነት ነገር ነው አለ። የዛን ጊዜ ምን አልኩኝ አለ። ፈቃለ ዓብዱላህ ብኑ አልሓሪት ሊዑመር ረዲየላሁ ዐንሁ አማ ተራ አትመለከትም እንዴ አለው። ወጅሀ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፊት ምን እንደሆነ አታይም እንዴ አልኩት። ፈቃለ ዑመሩ ረዲየላሁ ዐንሁ ምን አለ? ረዲና ቢላሂ ረባ በአላህ ጌትነት ወደድን፣ ወቢልኢስላሚ ዲና በእስልምና ቀጥተኛ ሃይማኖትነት ወደድን፣ ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ በሳቸው ነቢይነትም ወደድን በማለት ተናገረ። ልክ ይህን ሲናገር ፈሱሪየ ተወገደ ይላል ወዲያውኑ አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ፊት ላይ ያ የመቀያየር ባህሪ ተወገደና ወደ ማንነታቸው ተመለሱ። ወቃል ከዛም ቀጥለው አሉ፣ እንኳን ይሄን የተበረዘው መጽሐፍ ከአንድ አይሁዳዊ ያገኘሁት ነውና እርሶ ዘንድ ላቀርብሎት ነው ልትል ይቅርና ለው ነዘለ ሙሳ መጽሐፉ ራሱ የወረደለት ሙሳ ዛሬ ቢወርድና በህይወት አግኝታችሁት ፈተባዕቱሙሁ ሙሳን ብትከተሉት ወተረክቱሙኒ እኔን ብትተውኝ ለضለልቱ መስመር በሳታችሁ በጠመማችሁ ነበር። ሙሳ አጥማሚ ሆኖ አይደለም፣ ነብይ ነው፣ ረሱል ነው። ግን እኔ ለእናንተ እጣ ሆኜ ተሰጥቼ ነብይና ረሱል ሆኜ ተልኬ እኔን እምቢ ብላችሁ ወደዛ መሄድ በራሱ ምንድነው ጥመት ስለሆነ ነው እንጂ ሙሳ አጥማሚ ነብይ ስለሆነ አይደለም። ሙሳ ወርዶ እኔን ትታችሁኝ እሱን ብትከተሉ ለጠመማችሁ ነበር። አና ሐዙኩም እኔ እኮ ለእናንተ የተሰጠሁ እጣችሁ ነኝ። ሚነ ነቢይን ከነቢያት በዚህ ዘመን ላላችሁት ለእናንተ ነብያችሁ ተደርጌ ከአላህ ዘንድ እንደ እጣ ተሰጥቻለሁ። ወአንቱም ሐዚ እናንተ ደግሞ ኡመቶች የኔ እጣ ናችሁ። ሚነል ኡመም ከኡመቶች ለኔ እጣ ተደርጋችሁ ተሰጥታችኋል። ይሄን ወዳችሁ መቀበል ሲገባችሁ ለምንድን ነው የተውራቱን ክፍል ይዘህ የምትመጣው ነው? ተሰርዟል፣ ህጉ አብቅቷል። ያንን ተናገሩ ማለት ነው። ረዋሁ አብዱረዛቅ ኢማም አብዱረዛቅ አልሙሰነፍ በሚለው ኪታባቸው ላይ ዘግበውታል። ወብኑ ሰዕድ ኢብኑ ሰዕድም ወልሐኪም ፊል ኩና አልሐኪምም እንደዚሁ ኩና በሚለው ኪታባቸው ላይ የዘገቡት ነው ማለት ነው። ይሄም ሐዲስ ያው አጠቃላይ መልእክቱ ምንድነው? ከኢስላም ውጭ ያሉ ቀደምት መለኮታዊ መጽሐፍትን እነሱን አንብቦ በውስጣቸው ባለው ህግ ለመመራት ወይ ደግሞ ትምህርት አገኛለሁ ብሎ ወደዛ መሄድ በፍጹም አግባብነት እንደሌለው ነው። ግልጽ ነው። ስለዚህ አጠቃላይ መልእክቱ በቁርአንና በሱና ልንብቃቃ ይገባል ነው። ይህን ከተረዳን እንግዲህ ያው ዛሬ ወደ አዲስ ባብ ልንገባ ነው ማለት ነው። ቀጣዩ አምስተኛ ባብ ባቡ ሕቁቅ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም በኡመታቸው ላይ ያላቸው መብት፣ እኛ ልንፈጽመው የሚገባው ከእሳቸው አንጻር እሳቸው በእኛ ላይ ያላቸው ሐቅ ያ መብታቸው ምን ምንድን ነው የሚለውን ሊዘረዝርና እኛም ይሄን መብታቸውን በአግባቡ ልናሟላ የሚገባንን ነገር የሚዘረዝር ነው። ካልሆነ በአኼራ ተጠያቂ ልንሆን ነው። ለምሳሌ ከመብታቸው አንዱ የአላህ ነብይና ረሱል መሆናቸውን አምኖ መቀበል ነው። ይሄ እሳቸው በእኛ ላይ ያላቸው መብት ነው። እኛ ደግሞ ያለብን ግዳጅ ነው ማለት ነው። ስለዚህ ነብይነታቸውን ካመንን ረሱልነታቸውን አምነን ከተቀበልን አንደኛውን መብታቸውን ተወጣን ማለት ነው። ከዚህ በመነሳት የእሳቸው ሕቁቆች ወይም መብቶች ምን ምንድናቸው የሚለውን የሚዘረዝር ባብ ነው። ያለፈው የቁርአንን ሐቅ ነው የጠቀሰልን። አሁን ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐቃቸው ምን እንደሆነ የሚዘረዝር ይሆናል። ወቀውሊላሂ ተዓላ ጌታ አላህ ምን ይላል? ያ አዩሃ አለዚነ አመኑ እናንተ በአላህ ጌትነት ያመናችሁ ሰዎች ሆይ አጢዑላህ አላህን ታዘዙ። ይህንን አድርጉ ያላችሁን ነገር አቅማችሁ በቻለ መጠን በመፈጸም፣ አትቅረቡ ብሎ የከለከላችሁን ነገር ሙሉ በሙሉ በመከልከል፣ ሸይጣንና ነፍስያ አሳስቷችሁ ደግሞ ወንጀል ላይ የወደቃችሁ ጊዜ ቶሎ ብላችሁ በተውበት በመመለስ አላህን ታዘዙ ይላል። አላህን መታዘዝ ማለት ግዴታ እንድንፈጽመው የታዘዝነውን ነገር መፈጸም ብቻ አይደለም፣ እንድንርቀው የተከለከልነውን ነገር መጠንቀቅ ራሱ የመታዘዝ ውጤት ነው። ሰውነንና ፍጹም አንሆንምና እሺ ህግ የጣስን ጊዜስ፣ ወንጀል ላይ የወደቅን ጊዜስ ተመልሶ በተውበት መመለስ ራሱ የመታዘዝ ውጤት ነው። ወቱቡ ኢለላህ ወደ እኔ ተጸጽታችሁ ተመለሱ ብሎ ስላዘዘን ማለት ነው። አጢዑላህ አላህን ታዘዙት።
አድርጉ ያለውን ሁሉ አቅማችሁ በቻለ መጠን ፈጽሙ፣ አትቅረቡ ያለውን ሙሉ በሙሉ ራቁ፣ ተጠንቀቁ። ሸይጣንና ነፍስያ አሳስቷችሁ ደግሞ ህግን የጣሳችሁ ጊዜ በተውበት በኢስቲግፋር ተመለሱ ወደሱ። ይሄን ማድረግ ከቻልን አላህን ምን አደረግን? ታዘዝን፣ ፍቃዱን ፈጸምን ማለት ነው። ወአጢዑ ረሱል እንዲሁም መልእክተኛውን ታዘዙ። ነቢያችን ሰለላሁ ዐለይሂ ወሰለም እኔ ያዘዝኳችሁን ነገር ሁሉ አቅማችሁ በቻለ መጠን ፈጽሙ ብለዋል። አንድን ነገር ከከለከልኳችሁ ደግሞ ሙሉ በሙሉ ራቁ ብለዋል። በዚህ መልኩ መልእክተኛውንም ታዘዙ። ወኡሊል አምሪ ሚንኩም ከናንተ የሆኑትን የስልጣን ባለቤቶችንም የጉዳይ ባለቤቶችንም ታዘዙ ይላል። ልክ እንደ ሁለቱ እንደ ጌታ አላህና እንደ መልእክተኛው ወአጢዑ ኡሊል አምሪ አላለም። የአላህና የመልእክተኛው ጣዓ ሙጥለቅ ነው፣ ያልተገደበ ነው። ያዘዙንን ሁሉ የመታዘዝ ዋጅብ አለብን። የከለከሉን ሁሉ የመራቅ የመጠንቀቅ ግዳጅ አለብን። ወደ ስልጣን ባለቤቶች ግን ሲመጣ በአጥፍ ነው ያመጣው። ሙጥለቅ ጣዓ የላቸውም። የስልጣን ባለቤቶችን የምንታዘዘው የአላህና የመልእክተኛውን ቃል መሰረት አድርገው ባዘዙን ነገር ብቻ ነው። እነሱ የከለከሉንን ነገር የምንከለከለው ከአላህና ከመልእክተኛው መሰረት አድርገው የከለከሉን ነገር ሲሆን ነው። ከአላህና ከመልእክተኛው ትእዛዝ የሚጋጭ ነገር ቢያዙን አንታዘዛቸውም ማለት ነው። አላህና መልእክተኛው ያልከለከሉንን ነገር ቢከለክሉን እሺ ብለን ፍቃዳቸውን አንፈጽምም። ላ ጣዓተ ሊመኽሉቅን ፊ ማዕሲየቲል ኻሊቅ፣ አላህን በሚያሳምጽ ነገር መኽሉቅን መታዘዝ አይቻልም። በሌላ ሐዲስ ደግሞ ኢነመ ጣዓቱ ቢልማዕሩፍ፣ መታዘዝ በመልካሙ ብቻ ነው፣ ህጋዊ በሆነ ነገር ላይ ብቻ ነው። እነዚህ ኡሊል አምር የጉዳይ ወይም የስልጣን ባለቤት ማን ናቸው ሲባል ሲንፋን ሁለት ናቸው። አልዑለማ ወልኡመራ። የመጀመሪያዎቹ ዑለማዎች የሃይማኖት ሊቃውንቶች ሲሆኑ ሁለተኛው ደግሞ የሀገር መሪ አስተዳዳሪዎቹ ናቸው። ዑለማኡል ኢስላም የኢስላም ሊቃውንቶች ከአላህ ቃልና ከመልእክተኛው ሐዲስ እየመዘዙ አላህና መልእክተኛው እንዲያዟቸዋል፣ ይሄን ነገር መፈጸም ዋጅብ ነው፣ አላህና መልእክተኛው ይሄን ይሄን ከማድረግ ከልክሏቸዋል፣ ይሄን መራቅ ግድ ነው ካሉ ዑለማዎቹን እንታዘዛለን፣ እንሰማለን ማለት ነው። እንደዚሁም ደግሞ ኡመራ የሀገር መሪ። ግን የሀገር መሪ ሲባል ምን ማለት ነው? እዚህ ጋር የተፈለገው ጠቅላይ ሚኒስቴር አብይ አይደለም ወይም ጆ ባይደን አይደለም። ሚንኩም ነው ያለው፣ ከናንተው የሆኑ አለ። ከናንተው የሆኑ ማለት የሸሪዓ መሪ ማለት ነው። በሸሪዓ የሚያስተዳድሩ ሀገሪቷን በእስላማዊ ሕግ የሚመሩ እንጂ በጣዖት ሕግ የሚመሩትን ታዘዙ ማለት አይደለም። ምክንያቱም ያ ራሱን የቻለ ሌላ የጣዖት ሕግ ነው። የአላህ ሸሪዓ ደግሞ ለብቻው ሌላ ነው። እዚህ ጋር ሚንኩም የሚለው ከናንተ ማለት አይ ሚነል ሙስሊሚን ማለት ነው። ከሙስሊሞች የሆኑ በሸሪዓ የሚያስተዳድሩ እስላማዊ መንግስታቶችን ነው የተፈለገው እንጂ ማንም እየተነሳ ኢስላምን ለማጥፋት ለሚንቀሳቀስ መሪ ሁሉ ጣዓ አለው ማለት አይደለም ነው። ግልጽ ነው። እነዚህንም ታዘዟቸው ነው የሚለው። እግረ መንገድ አሁን አየቱ መሐለ ሻሂዱ የቱ ጋ ነው? ወአጢዑ ረሱል የሚለው ነው። መልእክተኛውን ታዘዙ ይላል። እሳቸውን ልንታዘዛቸው ሐቅ አላቸው ማለት ነው። ከሕቁቆቻቸው አንዱ ምንድነው? ጣዓ ነው፣ መታዘዝ ነው። እኛ ደግሞ መልእክተኛውን የመታዘዝ ግዳጅ አለብን ነው። ወቀውሊሂ ተዓላ በሌላ ስፍራ ላይ ደግሞ አላህ ምን ይላል? ወአቂሙ ሰላ፣ ሰላት ደንቡንና ስርዓቱን ጠብቃችሁ ስገዱ። ወአቱ ዘካ፣ ዘካንም ለሚገባው አካል ስጡ። ወአጢዑ ረሱል፣ መልእክተኛውንም ታዘዙ አለ። እሳቸውን መታዘዝ ግድ ነው። ፍሬው ደግሞ ምንድነው? ለዓለኩም ቱርሐሙን፣ ይታዘንላችሁ ዘንዳ። አላህና መልእክተኛውን የምንታዘዝ ከሆነ የጌታችንን ራህመት እዝነቱን እናገኛለን። አላህ ያዘነለትን ደግሞ አይቀጣውም፣ ጀነት ይሰጠዋል ማለት ነው። ዞሮ ዞሮ መልእክተኛውን መታዘዝ ለጀነት ያበቃል። ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ ብለዋል። የኔ ኡመቶች በጠቅላላ ጀነት ነው የሚገቡት ብለዋል። አላህ ከነሱ ያደርገን። ናግባ ጀነት ሲባል እምቢ ያለ ብቻ ሲቀራሉ። ቂለ ወመን ያአባ፣ ደግሞ ማን ነው ና ጀነት ግባ ሲባል እምቢ የሚለው ተብሎ ሲጠየቁ ቃለ መን አጣዓኒ ደኸለ አልጀና አሉ። እኔን የታዘዘ ጀነት ገብቷል ነው ያሉት። እሳቸውን መታዘዝ ለምን ያበቃል? ለጀነት ያበቃል ማለት ነው። ወመን ዓሳኒ ከትእዛዜ የወጣ ያመፀ ፈቀድ አባ፣ በእርግጥምና ጀነት ግባ ሲባል እምቢ ያለው እሱ ነው አሉ። መልእክተኛውን መታዘዝ አለብን፣ ያዘዙንን ነገር ማለት ነው። ትእዛዝ ከሆነ ትእዛዙን መፈጸም ዋጅብ ነው። ክልከላ ከሆነ ሐራም ነው፣ መጠንቀቅ አለብን። ሱና ሙስተሐብ ከሆነስ መስራቱ አጅር ያስገኛል፣ አለመስራቱ ግን በወንጀል አያስጠይቅም። ስለዚህ መልእክተኛው እኮ ይሄን ነገር ከልክለዋል ከተባለ ስሜታችንን ወደ ጎን ጥለን መከልከል አለብን። ካጠራጠረን መረጃውን መጠየቅ ነው። ከየት ነው ያገኘኸው ነው።
ወይም አዘዋል ሲባል ከየት የመጣ ነው መረጃ የመጠየቅ ሙሉ መብት ስላለን ማለት ነው። وقول الله تعالى በሌላም ስፍራ አላህ ምን ይላል? وما آتاكم الرسول መልእክተኛው ለእናንተ የሰጣችሁን በጠቅላላ ማለት እንድትፈጽሙ ያዘዛችሁን በጠቅላላ فخذوه ያዙት፣ ተቀበሉ፣ አታቅማሙ፣ ታዘዙ። وما نهاكم የከለከላችሁን ደግሞ عنه ከሱ ከተከለከላችሁት ነገር فانتهوا ታቀቡ፣ ተከልከሉ። ከዚህ ነገር መልእክተኛው ክልክል ካደረገ እናንተም ምን ታደርጋላችሁ? ትታቀባላችሁ። መልእክተኛውን እሺ ብሎ መታዘዝ አላህን እንደ መታዘዝ ነዋ። من يطع الرسول فقد أطاع الله ብሏል። መልእክተኛዬን የሚታዘዝ በእርግጥ እኔንም ታዟል ነው። ለምን? ይሄን መልእክተኛዬን ታዘዙ ብዬ ህግ ያወጣሁት እኔው ስለሆንኩ ነው ያለው። አንድ ሰው ወላጆቹን ቢታዘዝ በተዘዋዋሪ የታዘዘው ማንን ነው? አላህን ነው። ለምን? ወላጆቻችሁን ስሙ ታዘዙ የሚለው የአላህ ትእዛዝ ስለሆነ ነው። መልእክተኛውንም መታዘዝ አላህን እንደመታዘዝ ነው። መልእክተኛን ሲልክ አላህ إلا ليطاع بإذن الله እንዳለው በአላህ ፍቃድ ልንታዘዘው ስለሆነ ነው። ስለዚህም መልእክተኛው የሰጣችሁን ሁሉ ያዙ፣ የከለከላችሁን ተከልከሉ በማለት እሳቸውን መታዘዝ የከለከሉንን መከልከል እንዳለብን ነው የሚያሳየው። ሸኽ ሙሐመድ ቢን አብዱል ወሃብ رحمه الله لا إله إلا الله محمد رسول الله ስንል ومعنى شهادة أن محمدا رسول الله ይላሉ። ነቢዩ ሙሐመድ صلى الله عليه وسلم የአላህ መልእክተኛ መሆናቸውን መመስከር ማለት ይላሉ። ምን ማለት ነው ትርጉሙ? አንድ ሰው እኔ እሳቸው የአላህ መልእክተኛና የነቢያቶች ሁሉ መደምደሚያ መሆናቸውን ከልብ አምኜ በምላሴ መሰክራለሁ አለ። ምን ማለት ነው? የዚህ ምስክርነት ውጤቱ طاعته فيما أمر وتصديقه فيما أخبر واجتناب ما نهى عنه وزجر وأن لا يعبد الله إلا بما شرع። እነዚህን አራት ነገር ካካተተ ነው ሸሃዳው ምስክርነቱ ትክክል የሚሆነው አሉ። طاعته فيما أمر፣ እሳቸው ባዘዙት ነገር መታዘዝ አለበት። እውነት ከልቡ ነብይ ናቸው መልእክተኛ ናቸው ብሎ ካመነ ለምን አይታዘዛቸውም? ትእዛዛቸውን እየጣሰ እምቢ እያለ ግን መልእክተኛ መሆናቸውን አምናለሁ ማለት ቀልድ ሊሆን ይችላል። እሳቸው ያዘዙትን መታዘዝ፣ ወተስዲቁሁ ፊማ አኽበር፣ የተናገሩትን ሁሉ እውነት ብሎ መቀበል፣ ከስሜቱ ጋር ሄደም አልሄደም፣ አእምሮው ተረዳውም አልተረዳውም፣ መልእክተኛው ግን እንደተናገሩት ትክክለኛ መረጃ ከመጣለት ሐዲሱ ሰሒህ እስከሆነ ድረስ የተናገሩትን ሁሉ እውነት ነው ብሎ ማመን አለበት። ሳይንስ እንዲመሰክርለት ሄዶ መጠየቅ የለበትም። ሳይንስ ተመራምሮ የሚያገኘው የራሱን እድገት እንጂ የቁርአንን እውነት አይደለም። የቁርአን እውነት ሳይንስ እስኪያረጋግጠው የተደበቀ አይደለም። ሳይንስ ግን የሄደበትን ምርምር ትክክል መሆን አለመሆኑን ቁርአንን በሚያጠና ጊዜ እውነት ሆኖ ሊያገኘው ይችላል። ከቁርአን ጋር የተስማሙ የሳይንስ ግኝቶች ቢገኙ የቁርአን እውነተኝነት ታወቀ ሳይሆን ሳይንስ የሄደበት ምርምር አሁን fact መሆኑ ተረጋገጠ ነው የሚባለው። ምክንያቱም ሌላ ምስክር የለውማ ሳይንስ። እያንዳንዱ ነገር ዛሬ prove የተደረገው ነገ በሌላ ሳይንቲስት disprove ሊደረግ ይችላል። በሩ ክፍት ነው፣ የተዘጋ አይደለም። ከቁርአን ጋር ግን ሲታዩ 80% የሚሆኑት ከሳይንስ ጋር የሚስማሙ ናቸው ተብሏል። ይሄ ማለት 80% የሚሆን ሳይንስ እውነት አለው ነው የምንለው። ቁርአን ግን እውነት ነው አይደለም የምንለው። መጀመሪያም በራሱ እውነት የሆነ መጽሐፍ ሳይንስ ሊመሰክርለት አይገባም። ግልጽ ነው። ስለዚህ እኛ የምንለው ምንድነው? እሳቸው የተናገሩትን ሁሉ ሳይንስ አረጋገጠው አላረጋገጠው ከእሳቸው እስከተገኘ ድረስ እውነት ነው ብለን ነው የምናምነው። የጊዜ ጉዳይ ነው። ዛሬ ሳይንስ ስላልደረሰበት ጉዳዩ ሐሰት ነው ማለት አይደለም። إذا وقع الذباب في شراب أحدكم አሉ። በአንዳችሁ መጠጥ ላይ ዝንብ መጥቶ ካረፈበት فليغمزه ወደ ውስጥ ይንከረውና ثم لينزعه ያውጣው አሉ። ለምን? فإن في أحد جناحيه داء وفي الآخر دواء فإنه يتقي أحد جناحيه። በአንዳችሁ መጠጥ ላይ ዝንብ ካረፈ ወደ ውስጥ ይክተተውና ያውጣው። ምክንያቱም በአንደኛው ክንፉ ላይ በሽታን ሲሸከም በሌላኛው ክንፉ ላይ መድኃኒትን ተሸክመዋል። ዝንቡ በሚያርፍበት ሰዓት ተጠንቅቆ የትኛውን ክንፉና በሽታ ያረፈበትን ነው የሚያደርገው አሉ። ካፊሮች መሳለቂያ አድርገው ያዙት። ምንድነው ግን ጭብጡ ብለን ስንጠይቃቸው እስከ ዛሬ ድረስ በተደረገው ሳይንስ በተደረገው ጥናት ዓለም ላይ ያሉ ሳይንቲስቶች በዝንብ ክንፍ ላይ ማለት ነው መድኃኒትን የተሸከመ ነገር አላገኙም ነው። So what? አላገኙም ማለት የለም ማለት ነው ጥያቄው። አልተገኘም ማለት የጊዜ ጉዳይ ነው ማለት ነው። ትላንት ያልተገኙ ነገሮች ሳይንስ መድኃኒት የላቸውም ሲላቸው ዛሬ መድኃኒት የተገኘላቸው ብዙ በሽታዎች አልነበሩም እንዴ? አሉ። Real ነው። ስለዚህ በክንፉ ጉዳይ ላይ ጥናት ሲያደርጉ ያንን ሊያረክስ የሚችልን ነገር በሌላኛው ክንፉ ተሸክሟል የሚለው ሐዲስ ሰሒህ እስከሆነ ድረስ እነሱ ሲመራመሩ አላገኙም ማለት የለም ማለት ነው ወይ?
ስለዚህ ስለሌለ እሳቸውን ሐሰተኛ አረጉ። ነገ ሐዲሱ ሲገኝስ፣ ምርምሩ ቢገኝስ ሊሰልሙ ነው? እኛ ምንድን ነው የምንለው? ሳይንስ አንድን ነገር አልደረሰበትም ማለት ያ ነገር ስህተት ነው ወይም የለም ማለት አይደለም። ሳይንስ እስከ ዛሬ ሰማይ የሚባል ፍጥረት እኮ አለ ብሎ አይነግረንም። ስለ ፕላኔት ነው የሚነግረን። 14 15 ደርሰዋል ፕላኔቶች። ሰማይ የሚባል ፍጥረት ግን አለ ብሎ እስከ ዛሬ ሳይንስ አልነገረንም። ያ ማለት ሰማይ የለም ማለት ነው አይደለም። ምንድን ነው የምንለው? አልደረሰበትም ነው። በቃ የደረሰውን ፕላኔቱን ነግሮናል ከነስማቸው። ይሄ ጁፒተር ነው፣ ይሄ እንዲህ እንዲህ ነው ብሎናል። ሰማይን ግን አላገኘውማ። ሲያገኘው ይነግረናል። ዛሬ ማርስ ላይ ወጥተናል የሚሉ ሳይንቲስቶች የዛሬ 100 ዓመት የነበሩ ሳይንቲስቶች ማርስን ያውቁት ነበር እንዴ? የሚበላ ነው የሚጠጣ ይሉ ይሆናል ማርስ ቢባሉ። ዛሬ ግን ደረሱበት ምን እንደሆነ፣ ሄደውም አረፉበት። ምናልባት አላህ ፈቅዶ ከሆነ ወደፊት ሰማይን ሊያገኙት ይችላሉ። እውቀታቸው እዛ እንዳይደርስ ከፈቀደ ደግሞ ላያገኙትም ይችላሉ። አንድ ነገር አልተገኘም ማለት ያ ነገር የለም ማለት አይደለም። ግልጽ ነው። ምክንያቱም ሳይንስ ገና በማደግ ላይ እኮ ነው ያለው። የእውቀት ጥግ ላይ እኮ አልደረሰም። እያደገ ነው የሚሄደው። ያንን ነው ማመን ያለብን። በዚህ መልኩ ነው የምናየው። የተናገሩትን ሁሉ እውነት ነው የምንለው። ከዛስ طاعته فيما أمر وتصديقه فيما أخبر واجتناب ما نهى عنه وزجر፣ እሳቸው ያስጠነቀቁትና እንድንርቅ ያደረጉትን ሁሉ የከለከሉትን መራቅ ይጠበቅብናል እስካመን ድረስ። وأن لا يعبد الله إلا بما شرع፣ አላህን ስናመልከው ስንገዛው ደግሞ እሳቸው በደነገጉት ሸሪዓ እንጂ በግል ስሜታችን በፍልስፍና መስመር ተጉዘን መሆን የለበትም። ይሄን አራት ነገር ያሟላን ጊዜ መልእክተኛውን ምን አደረግን ማለት ነው? መልእክተኛ መሆናቸውን ከልብ አምነን መስክረናል። ይሄ እሳቸው የአላህ ነብይ ናቸው ብሎ አምኖ የመቀበል ጉዳይ ነው። ከቁርአን እነዚህን ማስረጃዎች ካየን ወደ ሐዲስ ደግሞ እንሄዳለን። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أمرت ይላሉ መልእክተኛው፣ ታዘዝኩኝ ይላሉ። والآمر هو الله፣ የሚያዘው ጌታ አላህ ነው ማለት ነው። ምን የሆኑ ዘንዳ? أن أقاتل الناس፣ ሰዎችን እጋደላቸው ዘንድ። ምን እስኪያደርጉ? حتى يشهدوا፣ እስኪመሰክሩ ድረስ፣ أن لا إله إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለው፣ ويؤمنوا بي፣ በእኔም ነቢይነትና ረሱልነት እስኪያምኑ፣ وبما جئت به፣ እኔ በመጣሁበት መንገድም በኢስላም እስኪያምኑ ድረስ እጋደላቸው ዘንድ ታዝዣለሁ። فإذا فعلوا ذلك፣ ይህን ነገር የተገበሩ የሰሩ ጊዜ عصموا مني፣ ከኔ ተጠብቀዋል ማለት ነው። ምናቸው ነው የሚጠበቀው? دماءهم፣ ደሞቻቸው ያላግባብ እንዳይፈስ፣ وأموالهم፣ ንብረቶቻቸው በከንቱ እንዳይወረስ ሸሃደተይኑ ምን አረጋቸው? እንዲጠበቁ አረጋቸው። إلا بحقها፣ ኢስላም በሚጠይቀው መብት ካልሆነ በቀር። ከሰለሙም ሸሃዳም ከሰጡ ሙስሊም ከሆኑም በኋላ ደማቸው ሊፈስ ይችላል፣ ንብረታቸው ሊወረስ ይችላል። ያ ግን ኢስላም የራሱ ሐቅ አለው። ኢስላም የሚጠይቀው መብት ነው። ሙስሊም ከሆኑ በኋላ የሰው ደም አፍስሰው ሊሆን ይችላል። የሰው ደም ካፈሰሱ፣ ሰው ከገደሉ፣ የተገዳይ ቤተሰቦች ወይም ወልዮች አውፍታ ወይ ይቅርታን ካላረጉላቸው ወይ በገንዘብ ካሳ በጉማ ካልተገላገሏቸው የልጃችንን ደም እንዳፈሰሰ የሱ ደም ይፍሰስ ካሉ በሸሪዓ ፍርድ ቤት ፊት ምን ይሆናል ማለት ነው? ሰውየው ደሙ ይፈሳል። ደሙ እንዲጠበቅ አላረገውም ማለት ነው። የኢስላም ሐቅ ከሆነ ግዴታ ነው ነው። ካልሆነ ግን ዝም ብሎ ደማቸው የሚፈስበት ንብረታቸው በከንቱ የሚወረስበት ምክንያት የለውም። ኢላ ቢሐቂሃ፣ ኢስላም በሚጠይቃቸው መብት እንጂ። ከዛ በኋላ ባጠፉት ጥፋት ምክንያት ይገደሉ ቢባሉ ወይ ንብረታቸው ይወረስ ቢባል የዛኔ ሊወሰድ ይችላል። ያ ካልሆነ ግን ሸሃደተይኑ በራሱ በምድር ላይ እስካሉ ድረስ ደማቸው የተጠበቀ ንብረታቸውን የተከበረ ያደርገዋል። ወሒሳቡሁም፣ ምርመራቸው ግን እውነት እነዚህ ሰዎች ሸሃዳን የሰጡት በትክክል ከልባቸው አምነው ነው ወይስ እንደው ሰይፍን ፈርተው ነው የሚለው ምርመራ አለላሂ ዐዘ ወጀል፣ በጌታ አላህ ላይ የሚተው ነው። ልብን አይቶ የሚፈርደው እሱ ነው። እኛ ከላይ በምናየው አንድ ሰው ሸሃደተይንን ከሰጠ ሙስሊም ሆኗል ነው የምንለው። ባክ ገንዘብ ለማግኘት ፈልገህ ነው፣ ከማህበረሰቡ ላለመነጠል አስበህ ነው፣ ለሌላ ነገር ነው፣ በምን እናውቃለን የልቡን ንያ? እንዲህ አይነቱን ለአላህ ይተዋል። ነሕኑ ነሕኩሙ ቢዛሂር ወላሁ የተወለ ሰራኢር እንደማለት ነው። እኛ ዛሂሩን ከላይ ያለውን የምንሰማውን የምናየውን እንቅስቃሴ አይተን እንፈርዳለን። አላህ ደግሞ ልብን አይቶ ምን ይሆናል? ይዳኛል። አንገቱ ላይ መስቀል ሲያንጠለጥል ያየኸውን ሰው መቼም ሙስሊም ወንድሜ ነው አትለውም። ካፊር ነው፣ አለቀ። ነገር ግን ይህንን ያደረገው ተገዶ ነው ወይስ በጥቅም ተገዝቶ ውስጡ አላመነበትም? ምን ይሆናል? ለአላህ የሚተው ነገር ነው። ተግባብተናል። እዚህ ላይ የሚነሳ ጥያቄ አለ። ሃይማኖት በማስገደድ አይሆንም አይደ ሃይማኖት በማስገደድ እንደሆነ አይገልጽም ወይ ነው።
እዚህ ቦታ ላይ والمراد بالناس الناس ሲባል የተፈለገው ይላሉ أهل مكة ነው ይላሉ። የመካ ሰዎች ወይም ሙሽሪኮች ናቸው። በአላህ መሬት ላይ እየኖሩ ከነሽርካቸው እንዲኖሩ አልተፈቀደላቸውም። ያላቸው አማራጭ ምንድነው? ዲነል ኢስላምን ወደዱም ጠሉም ተቀብለው በኢስላም ሃይማኖት ስር መኖር ነው። ከሙሽሪኮቹ ከጣዖታውያኖች ውጭ ያሉ አህሉል ኪታቦች እንደ አይሁድና ክርስቲያን ያሉ እንዲሁም መጁሳዎች እምነታቸውን ጠብቀው መኖር ይችላሉ፣ አይገደዱም። ምክንያቱም ቁርአን ሱረቱል በቀራ ቁጥር 256 ላይ لا إكراه في الدين ይላል። በሃይማኖት ማስገደድ በፍጹም የለም ነው የሚለው፣ አይቻልም ነው። ምክንያቱም قد تبين الرشد من الغي ቀጥተኛው መንገድ ከጥመት ጎዳና ይበልጥ ተብራርቷል፣ ግልጽ ሆኗልና ሰው ህፃን አይደለም፣ የሚጠቅመውን ከሚጎዳውን መለየት ይችላል። ማስገደድ የለም ነው። ረሱል ሰለላሁ ዐለይሂ ወሰለምንም ምንድን ነው ያላቸው? أفأنت تكره الناس حتى يكونوا مؤمنين፣ ሰዎች አማኝ እስኪሆኑ ድረስ ታስገድዳለህ እንዴ ይላል። ማስገደድ የለም። لست عليهم بمصيطر፣ አንተ በእነሱ ላይ የተሾምክ አስገዳጅ አይደለህም ነው የሚለው። ያ ከሆነ أمرت أن أقاتل الناس حتى يشهدوا أن لا إله إلا الله والمراد بالناس هنا أهل مكة ሙሽሪኮችን ነው ይላሉ። والله أعلم። በአላህ መሬት ላይ እየኖሩ ከነሽርካቸው እያመጹ በተቀደሰችው ስፍራ ላይ መኖር አይችሉም ነው። والله أعلم። ولهما أي للبخاري ومسلم ቡኻሪና ሙስሊም በዘገቡት ሐዲስ عن أنس رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? ثلاث ሶስት ነገራት من كن فيه በሱ ውስጥ ያሉበት ሰው ሶስት ነገራት ያሉት ወይም የተገኘበት ሰው وجد بهن እሱም በእነሱ በሶስቱ ነገራት አግኝቷል حلاوة الإيمان የኢማንን ጥፍጥና አሉ። ኢማን ጥፍጥና ያለው ነገር ነው ማለት ነው። ለዛውን ሰው ማጣጣም ይችላል። ነገር ግን ከማጣጣሚያ መንገዶች እነዚህ ሶስቱ ተጠቃሽ ናቸው። ከሶስቱ አንዱ የተገኘበት ሰው ራሱ የኢማን ጥፍጥናን ማግኘት ይችላል። ምንድናቸው ሶስቱ ሲባል አንደኛ አን የኩነ አላሁ አላህ መሆኑ ነው፣ ወረሱሉሁ እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም መሆናቸው ነው። የት አሐበ ኢለይህ እሱ ዘንድ እጅግ የተወደዱ መሆናቸው ከነማን በላይ ሚማ ሲዋሁማ ከነሱ ከተቀሩት ውጪ ካለው ሁሉ አላህንና መልእክተኛውን ከምንም ነገር አብልጦ ከልቡ የወደደ ጊዜ የዚህ የውዴታ ውጤት የኢማንን ጥፍጥና ለዛውን በውስጡ ያገኛል አሉ። ከምንም ነገር በላይ ማለት ከነፍሱ፣ ከቤተሰቡ፣ ከልጆቹ፣ ከንብረቱ፣ ከመኖሪያ ቤቱ አጠቃላይ በዚህ በዱንያ ዓለም ላይ እሱ የሚወዳቸው ነገሮች ይኖራሉ። ከሚወዳቸው ነገራት ሁሉ አብልጦ መልእክተኛውንና አላህን የወደደ ጊዜ የኢማን ጥፍጥናን ማግኘት ይጀምራል ነው። አለበዛ የኢማን ጥፍጥና ውስጡ ከሌለ ለዛውን ካላጣጣመው ውዴታው ምን ያህል እንደሆነ ቆም ብሎ መፈተሽ አለበት። በተለይ በተለይ ውዴታ በተግባር የሚረጋገጠው መቼ ነው? ፈተና የቀረበ ጊዜ ነው። አላህና መልእክተኛው የሚጠሉትን ነገር ቤተሰብ፣ ነፍስያ ወይ እሱም የወዳቸው አካላት የወደዱት ጊዜ የማንን አስቀድማለሁ ብሎ ራሱን አደጋ ላይ በሚጥልበት ሰዓት የማን ፍቅር አሸናፊ እንደሆነ በተግባር ይለያል ማለት ነው። አላህና መልእክተኛውን ከስሜቱም ከቤተሰቡም ከሚወደው ነገር ሁሉ አብልጦ መውደድ አለበት። ሁለተኛ ደግሞ ወአን ዩሒበ አልመርአ አንድን ሰው ወይም ሙስሊም ወንድሙን ማለት ነው ሊወደው ነው። ሲወደው ግን ላ ዩሒቡሁ አይወደውም ኢላ ሊላህ ለአላህ ብሎ እንጂ ለአላህ ብሎ እንጂ ላይወደው ነው። ሙስሊም ወንድሞቻችንን የምንወዳቸው የአንድ አካባቢ ተወላጅ ወይም በዘር አንድ ብሔር ውስጥ ስለሆንን በስራችን አንድ ዘርፍ ላይ የተሰማራን በስራ የምንገናኝ ሰዎች ስለሆንን አይደለም። መዋደድ ካለብን ለአላህ ብለን ነው። እከሌን የምትወደው የአላህ ባሪያ በመሆኑ ለጌታው በቀን 5 ጊዜ እየተመላለሰ የሚሰግድ የጌታውን ሐቅ የሚጠብቅ ሙስሊም ወንድምህ በመሆኑ ምክንያት ብቻ ከወደድከው እውነተኛ ኢማን ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የተወዳጀ፣ ለአላህ ብሎ ጠላት ያደረገ ሰው ፈቀድ ኢክተመለል ኢማን በእርግጥም ኢማኑ ሞልቷል አሉ። ወላ እና በራ የሚባለው ይሄ ነው። የምንወዳቸውና የምንጠላቸውን ሰዎች ለምን ዓላማ እንደምንወድ ለምን ዓላማ እንደምንጠላ ማወቅ አለብን።
ለዘር ብለን ለምንድን ነው የምንጠላው? ኦሮሞ ስለሆነ የሚጠላበት፣ አማራ ስለሆነ የሚወደድበት ምንም ምክንያት የለም። ኦሮሞነትም አማራነትም ትግሬነትም ዘር ናቸው። ይሄ ዘር ደግሞ ከአላህ ዘንድ የመጣ ነው። ስለዚህ የቱን ነው አወዳድረን ይሄን ወዳለው ይሄን ጠላለው የምንለው? አንድን ሰው የምንወደው ለአላህ ብለን ነው፣ ከጠላነውም ለአላህ ብለን ነው። እንዴት ነው ለአላህ ብሎ መጥላት ከተባለ ሰውየው የአላህ ጠላት ከሆነ፣ አላህን የሚያስቆጣ መጥፎ ተግባር ላይ ብቻ ከተሰማራ፣ አላህን ፍራ ተብሎ ተመክሮ የማይመለስ ከሆነ፣ ጭራሽ ጥፋቱ ከራሱም አልፎ ሌሎች ሰዎች የሚያጠሙ ከሆነ በምኑ ነው የምትወደው ታዲያ? አዝንለታለሁ አንድ ነገር ነው፣ እዘንለት፣ ጥፋት ላይ ነው ያለው። ግን ምኑን ነው የምትወደው? ስራውን? ስራውን የምትጠላው ከሆነ ሰውየውንም ጠልተኸዋል ማለት ነው። ስራውን ከሰውየው መነጠል አይቻልም። ምክንያቱም ሰውየው ፈቅዶ ነው እንጂ የሰራው ልክ ጂኒ እንደለከፈው ሰው ስራው ላዩ ላይ የተጫነበት ነገር አይደለም። ስለዚህ ሌሎችን ደግሞ ስትወዳቸው አላህ የሚወደውን ነገር የሚሰሩ፣ በኸይር ተግባር ላይ የተሰማሩ፣ ሁሌም ዓላማና ግባቸው አላህን ማስደሰት እንጂ ሌላ ያልሆነ የጌታቸውን ትእዛዝ የሚፈጽሙ ወንድሞችን ስታይ ልትወዳቸው ይገባል። ከየትም ዘር ይሁኑ ከየትም ቦታ። ዛሬ የፍልስጤም የሶሪያ ጉዳይ የሚያሳስበን በምን ተገናኝተን ነው? በቋንቋ አንገናኝ፣ በሀገር አንገናኝ፣ በስራዊ በሌላ አንገናኝም። ግን የዲን ወንድሞቻችን ናቸው። እኛ በዚህ መስጂድ ውስጥ በአላቅሳ የምንፈጽመውን እነሱ በሀገራቸው ይፈጽማሉ። እኛ የምናመልከውን ጌታ እነሱ ያመልካሉ። በችግር ሰዓት ድረስልን የምንለውን አምላክ ነው እነሱም እርዳን እያሉ ያሉት። በዚህ ጉዳይ ስለተገናኘን የእነሱ ችግር የኛ ችግር ነው ማለት ነው። ለዛ ነው የምንወዳቸው፣ ሌላ ዓላማ አይደለም። አረብ ስለሆኑ መልካቸው ቆንጆ ስለሆነ አይደለም። ከየትም ይሁን ከየትም መውደድና መጥላት ለአላህ ተብሎ ሲሆን ፍሬ ይኖረዋል ነው። ሰባት ሰዎችን አላህ በአርሽ ጥላ ስር ሲያደርጋቸው ከሰባቱ አንዱ ማን ናቸው? ورجلان تحابا في الله اجتمعا عليه وتفرقا عليه፣ ለአላህ ብለው የተዋደዱ ለአላህ ብለው የተሰባሰቡ ሲለያዩም በአላህ መንገድ ላይ ለአላህ ብለው የሚለያዩ ነው። ነቢያቶች ይቀኑባቸዋል የተባሉትም በዱንያ ለአላህ ክብር ብለው ሲዋደዱ የነበሩ ናቸው። ነቢያቶች በእነሱ ነገ የክብር ደረጃ የሚቀኑባቸው። መዋደድ በዚህ ነው መሆን ያለበት ነው፣ ሌላ በምንም አይደለም። ይሄ አንዳንድ ስሜቶች ከስሜት መዝለል የለባቸውም። ከልብ የምንወድበት ምክንያት የለም። ሮናልዶን ልትወደው ትችላለህ፣ ግን ያ ስሜት ነው፣ የልብ ፍቅር አይደለም። ለምን ወደድከው? የኳስ art ኡ ነዋ። በጣም ይጫወታል፣ ጎል ያገባል፣ አንተ የምትደግፈውን ቡድን ለውጤት ያበቃል። አለቀ። ኳሱን ነው። ምክንያቱም ከሌላ ነገር የማይገናኘው ምንድነው? የአንተ የምትደግፈውን ቡድን ነገ ለቆ ሌላ የምትጠላው ቡድን ተቃራኒ ቡድን የገባ ጊዜ ትወደዋለህ አብረህ እ የዛኔ አይሆንም አላችሁ የአርሴናልና ማንቸስተር ደጋፊዎች። ስለዚህ ማንቸስተር ላይ ይጫወት ከነበር ከዛ ወጥቶ አርሴናል ላይ ከገባ እናንተ ወደ አርሴናል አትዞሩም፣ ከልብ አትወዱትም ማለት ነው። ለኳሱ ለ art ኡ ሲባል ነበር። ያ ደግሞ ከስሜት መዝለል የለበትም። በካፊርነቱ ግን እንጠላዋለን። ምንም የምንወድበት ምክንያት የለም። የአላህ ጠላት ነው። ግን አላህ ሂዳያ ይስጠው፣ ወደ ኢስላም ያምጣው፣ እናዝንለታለን። የሚሰራቸው መልካም ነገሮች ካሉ ለአላህ ብሎ ይስራ፣ ለሾው እሱ አላህ ነው የሚተሳሰበው። ግን ያ ረቢ በዚህ መልካም ስራው ሂዳያ ስጠው፣ ልናዝንለት ይገባል። በካፊርነቱ ግን አንወደው። ካፊር ነዋ። ነገ አብረን በጀነት አይሆን ወይ ሸፋዓ አይሆን ወይ ቀብር ላይ ከኛ ጋር አይገናኝ። ተግባብተናል። ሙሐመድ ሰላህን የምንወደው ወንድማችን ስለሆነ እንጂ የሊቨርፑል ተጫዋች ስለሆነ አይደለም። ኳስ ታያለህ ወይ እንዳትሉኝ ስለማነብ ነው። እና ምን ልላችሁ ነው፣ መውደድና መጥላት መገናኘት ካለበት ከዲን ጋራ ነው የሚሆነው፣ ከሌላ ነገር ጋር አይደለም። በዚህ ደግሞ shame ሊይዘን አይገባም። ሃይማኖትን ኳስ ውስጥ ምን አመጣው የሚሉ ሰዎች አሉ። የትም ይምጣ ምንድን ነው ችግሩ? ስለዚህ መሆን ካለበት ከወደድን ለአላህ ከጠላን ለአላህ ብለን ነው። ካልሆነ ምክንያት አልባ ነው የምንሆነው ነው። ይህንን ያረገ ሰው የኢማን ጥፍጥና ያገኛል። ሶስተኛ እቺ በተለይ ሶስተኛዋን وأن يكره አምርሮ ሊጠላ ነው አሉ። ምንን? أن يعود መመለስን في الكفر ክህደት ህይወት ውስጥ መመለስን بعد إذ أنقذه الله አላህ ካዳነው በኋላ منه ከሱ ከክህደት በተውፊቁ እስልምናን ሰጥቶት እስከ ዛሬ ድረስ እስልምና ላይ አቆይቶት ሲያበቃ ወደ ኩፍር ህይወት መመለስን አምርሮ መጥላት አለበት። ልክ ሲጠላ كما يكره እንደሚጠላው أن يقذف في النار እሳት ላይ መወርወርን። በህይወት እያለህ እያየህ እየሰማህ ሰው ተሸክሞ በእሳት ባህር ውስጥ ልክተትህ ቢልህ ምን ያህል ነው የምትጸየፈው? እዛ እሳት ውስጥ መግባትን ምን ያህል ነው የምትጠላው? የዛኑ ያህል ኩፍርን አምርሮ መጥላት አለበት። አላህን መካድን ከአላህ መንገድ መውጣትን شيء عادي የተለመደ normal ነገር አድርጎ ማሰብ የለበትም። በቃ ሰውነቱ በእሳት ባህር ውስጥ እንደሚወረወር የፈላ ዘይት ውስጥ እንደሚገባ አድርጎ አምርሮ ሊጠላ ይገባል። ለምን? ውጤቱ እሱ ነው። ዞሮ ዞሮ የከፈረ ሰው ጀሃነም እሳት መግባቱ አይቀርም።
ስለዚህ ኩፍርን አምርረን ልንጠላ ይገባናል። አንድ ሰው ኩፍርን አምርሮ ከጠላ እስልምናውን ራሱ ይጠብቅለታል ማለት ነው። ዛሬ ካፊሮች ኢስላምን እንዴት እንደሚጠሉ፣ ተከታዮችን እንዴት እንደሚጠሉ እያየናቸው ነው። እኛ ጋር ግን ይሄ ነገር የለም። ኩፍርን የመጥላት ነገር عادي ሆነንበታል፣ normal ም ሆነንበታል። ምንም ስሜት አይሰጠንም። እከሌ ከፈረ ሁሉ ሲባል ወይ በጥቅም ሰበብ የሚበላው የሚጠጣው አጥቶ ደቡብ አካባቢ ላይ ፕሮቴስታንቶች እንደሚሰሩት፣ ወይ በሴት ሰበብ እሷ ወንድ ታገኝና ወይም ደግሞ እሱ ሴት ያገኝና ነፃ ለመሆን ብሎ ይከፍራሉ። እስልምና በብዙ ሕግ የተከበበ ሃይማኖት ስለሆነ ለስሜት በሩን አልከፈተውም። እዛ ሲገቡ ግን ነፃ ስለሚሆኑ ነፃ መሆንን ይፈልጋሉ። ይሄን ዜና ስንሰማ ብዙም ስሜታችን ምንም አይመስለንም። ኩፍርን አምርረን ብንጠላ ግን እንደዛ ባልተኮነ ነበር። ስለዚህ ወደ ኩፍር ህይወት መመለስን፣ አላህን መካድን እሳት ላይ የመወርወርን ያህል አምርረን መጥላት አለብን። ይሄን የሚጠላ ልብ አላህ ከሰጠን በእርግጥም የኢማን ጥፍጥና ውስጣችን አለ። ምን ያህል ነው ዛሬ ኩፍርን አምርረን የምንጠላው? ፈተና ቢቀርብብንስ? ነቢያችን صلى الله عليه وسلم لا تشرك بالله وإن عذبت وحرقت ይላሉ። የትኛውንም አይነት ቅጣት ቢደርስብህ፣ የትኛውም አይነት እሳት ውስጥ እንኳ ቢከቱህ ቢያቃጥሉህ በአላህ ለማጋራት ግን አትፍቀድ ነው። አስሓቡል ኡኽዱድ ታሪኩን ታውቃላችሁ እንግዲህ ለእምነታቸው ሲሉ የከፈሉትን መስዋዕትነት፣ በተቃጠለ እሳት ውስጥ እየተወረወሩ ሰውነታቸው፣ ጡት የምታጠባ እንኳን ሴት ተራዋ ደርሷት ከነ ልጇ እሳት ውስጥ መግባት ፈርታ ወደ ኋላ በተመለሰች ጊዜ የሚጠባውን ጡት አቋርጦ ህፃኑ እናቴ ሆይ ሐቅ ላይ ነንና ጽናት አድርጊ ነው ያለት። የዱንያ ህይወት በሞት ማለፉ አይቀርም። ዛሬ ለጥቅም ብለን ወይ ደግሞ ህይወታችንን ለማትረፍ ብለን በፍጹም ለኩፍር ማጎብደድ የለብንም። የሁለቱን ልጆች ሐዲስ ታውቃላችሁ። ሐዲሱ ዙባብ የሚባለው አብረው እያለፉ እያሉ ጣዖታውያኖች ጣዖቶቻቸውን በሚያከብሩበት ቦታ ደረሱ። ጣዖታውያኖቹ ምን አሏቸው? በዚህ በኩል መስዋዕት ሳያቀርብ ማንም ሰው ማለፍ አይችልም አሉ። የለኝም የማቀርበው አለ አንደኛው። ኧረ እንደው ዝንብም እንኳ ቢሆን አለ። አይ ዝንብማ ቀላል ነች ብሎ አመጣና መስዋዕትነትን አቀረበ፣ አለፈ። አጀሉ ደርሶ ሞተ፣ ጀሃነም እሳት ገባ። ሁለተኛውንም ደግሞ ተራው ደረሰውና ጠየቁት፣ አንተም አቅርብ አሉት። የለኝም አላለም፣ ዑዝር ፈልጎ ما كنت لأقرب شيئا دون الله አላቸው። እኔ ከጌታ ውጭ ለማንም ቁርባን አላቀርብም አለ። ምንድነውና ነው ለዚህ ጣዖት እኔ መስዋዕትነት የማቀርበው አለ። አናቱን መቱት፣ ማጅራቱን ብሎ ገደሉት። በዛው ጀነት ገባ። ለእምነቱ የከፈለው መስዋዕትነት ነው። ሰው በዱንያ ላይ ቢደላውም ነገ መሞቱ እኮ አይቀርም። እያወቁ ዲነል ኢስላም ሐቅ መሆኑ ከዛ ውጭ ያለው ባጢል መሆኑን እያወቁ ለጥቅም ታውሮ የሚከፍሩ ብዙ አሉ። አንዳንዶቹ ሸይጣን ያታልላቸዋል። ነገ ተውበት አድርገን ተመልሰን እንመጣለን፣ ጌታችን መሐሪ ነው ነው። አዎ አላህ ገፉሩ ረሂም ነው፣ መሐሪ ነው። ነገ በትክክል ከልባቸው እኮ ከተጸጸቱ ከነገ ወዲያም ይምራቸዋል። ለምን 1000 ጊዜ አይከፍሩም? ግን አንድ ያልታወቀ ነገር አለ። ምንድነው እሱ? ነገ በማን እጅ ነው ነው? ምን ማረጋገጫ አለን? ኢብኑል ቀይም ኪታባቸው ላይ የተናገሩት ከልቡ ለሚያስተውለው ሰው ረሂመሁላህ አስደንጋጭ ነገር ተናግረዋል። ግብፃዊ ሙአዚን ብለውት፣ ለዛውም ድምፁ በጣም የሚያምር፣ የዛኔ አዛን የሚባለው እንደዚህ በማይክራፎን አልነበረም። ቆጥ ላይ ወጥቶ ነው ወደ ላይ ድምፁ ከፍተኛ ስፍራ ላይ ሆኖ ነው። እና ወጥቶ አዛን በሚልበት ጊዜ ጎረቤት ግቢ ላይ የክርስቲያን እምነት ተከታይ የነበረች ቆንጆ ሴት ይመለከታል አሉ። እቺን ሴት ያገኛት ጊዜ በመንገድ ለሐራም ነገር ጠየቃት አሉ። ፍቃደኛ አልሆነችም። አህለል ኪታብ ነች፣ ማግባት ይፈቀደልኛል አለና ለትዳር ጠየቃት። አንተ ሙስሊም እኔ ክርስቲያን ነን፣ ስለዚህ በፍጹም አይሆንም አለችው። አሰበና ላንቺ ብዬ ክርስቲያን ልሁን አላት። ምናልባት በልቡ ያለው ምን ይሆናል? ነገ ከሷ የሚፈልገውን ካገኘ በኋላ እሱ ተውበት አድርጎ ወደ እስልምና ይመለሳል። ነይ ከመጣሽም ሊላት ይሆናል። ጌታዬ ደግሞ መሐሪ ነው፣ ላጠፋሁት ጥፋት ይቅርታ ጠይቀዋለሁም ይሆናል። እንደዛ ከሆነማ እሺ አለችው። ክርስትና ተነሳ፣ ከፈረ እሱ ወልዒያዙ ቢላህ ተደገሰ፣ አገባት አሉ። ማታ ቆጥ ላይ ቁጭ ብላ ጠበቀችው እንዳገሩ ባህል። እሱም ከሷ የሚፈልገውን ነገር ለማግኘት ቆጡን አንድ ሁለት እያለ ወደ ላይ ወጣ። መጨረሻ ላይ ደርሶ ልክ እግሩን ሲያሳርፍ ተንሸራተተ አሉ። መሬት ላይ ፊት ለፊት ሄዶ በአፍጢሙ ተተከለ። ወደ አኼራ ተሰናበተ አሉ። ወደ እስልምናውም ሳይመለስ ከሷም የፈለገውን ነገር ሳያገኝ ማለት ነው። አላህ ከተቆጣ የተውበት በሩን ሊዘጋብህ ይችላል በድርጊትህ ማለት ነው። ነገ በአንተ እጅ አይደለም። ዛሬ ለጥቅም ብዬ ከፍሬ ነገ መለሳለሁ ብትል ነገን አላህ እድል ሰጥተው ከሆነ ከልብህ ተጸጽተህ ከተመለስክ አዎ የሚምር ጌታ ነው፣ ምንም ጥርጥር የለውም። قل للذين كفروا إن ينتهوا يغفر لهم ما قد سلف ብሏል። ይምራል። ግን ያንተ እጅ አይደለም፣ ነገ በአንተ እጅ አይደለም። አላህ ተቆጥቶ የተውበት በሩን ዘግቶብህ ወደ አኼራ ቢወስድህስ ጌታዬ እቅድ እኮ ነበረኝ ማረኝ ይባላል እንዴ? አይሰራም። ይሄም ሊያስፈራን ይገባል። ስለዚህ ለዱንያ ጥቅም ተብሎ ሰው እንዴት ሃይማኖቱን ይሸጣል?
የፈለገ ቢሆን ተውሂድን በሽርክ ኢማንን በኩፍር የፈለገ ቢሆን መሸጥ የለብንም። ለምን ሰውነታችን ተቆራርጦ ኢስላም የሚጠይቀው መስዋዕት ሁሉ ለምን አንጠይቅም? በተለይ አኺረት ዘማን ላይ ረሱል ዓለይሂ ሰላቱ ወሰላም ሰውየው በእስልምናው ላይ ከመጽናት ይልቅ በእጁ ፍም እሳት መያዝ የሚቀለው ጊዜ ይመጣል ብለዋል። ምን አይነት ፈተና ቢሆን ነው ግን እስካሁን አልመጣብንም። አላህ ይጠብቀን። ከመጣም ፈተናው የምንቋቋምበትን አቅም አላህ ይስጠን። ፍምን በእጅ መያዝ የሚቀልበት ዘመን ይመጣል፣ ፊትና ከመብዛቱ የተነሳ። እንዲህ አይነት ዘመን ላይ ደግሞ ሁነህ አላህ ከፈተነህስ አላህ ኃጢአቴን ሊያጥበኝ ነው፣ ለትልቅ ሽልማት ሊያዘጋጀኝ ነው ብለህ መጽናት አለብህ። ምክንያቱም የዱንያው ያልፋል እኮ፣ መሞት አይቀርም። የፈለገ ቢሆን ነገ ቢልጌት አይሞትም እንዴ? ሲሞት ታዲያ 121 ቢሊዮን ዶላሩ አብሮት ቀብር ይገባል እንዴ? ዘር ካለው ለዘሩ ነው የሚሰጠው፣ ካልሆነ መንግስት ነው እኮ የሚወስደው። ብር ስላለው እድሜው አልረዘመም። ስቴፈን ሃውኪንግ ታዋቂ ሳይንቲስት ነው፣ ግን ሳይንቲስት መሆኑ ረጅም እድሜ እንዲኖር አላደረገውም። ይኸው ዱንያን ተሰናበተ። የታለ ዓለም ያበረከታቸው የሳይንስ ውጤቶች? ለሌላው ነው የጠቀሙት። ቀብሩ ላይ ብርሃን አይሆኑለትም ካላመነ በስተቀር። ባለስልጣን መሆን ምን ይጠቅማል? ትራምፕ ዛሬ ከዚህኛው ስልጣኑ ተወግዷል። ተውበት አድርጎ ወደ ኢስላም ካልመጣ ደግሞ ነገ ከዱንያ ህይወት ይወገዳል፣ ወደ ቀብር ይገባል። ማሰብ ያለብን እኛ የአኼራውን ጥቅም ነው። ያንን ካሰብን የትኛውም አይነት ስቃይ ቢመጣብን ለዛ ለጀነት ስንል እሱ ነው የሚታየን። ቢላል አሃድ አሃድ ሲል የነበረው ለምንድን ነው? የታየው ነገር ስላለ ነው። በቃ ምንም ስቃይ ይምጣ ዝግጁ ነው። ግን ከትንሽ ፈተና በኋላ አላህ በአቡበክር ስዲቅ ረዲየላሁ ዐንሁ ሰበብ ነጃ አወጣው። ዛሬም እኛም በእስልምናችን እንፈተናለን። ሌላው ደግሞ መርሳት የሌለብን ፈተና ሲባል ሁሌ በስቃይና በመከራ እኮ አይደለም። ድሎትም ፈተና ነው። ዘንግተን ነው እኛ። ወነብሉኩም ቢልኸይሪ ወሸሪ ፊትና ብሏል። ሰላሙም ፈተና ነው፣ ሀብቱም ፈተና ነው። ድህነት ብቻ አይደለም። አንተስ በተሰጠህ ሰላም፣ በተሰጠህ ጤንነት፣ በሀብት ምን እየሰራህ ነው? የተቸገሩ ወንድሞችን እየሄድክ እያበላህ እያጠጣህ ነው? የታረዙትን እያለበስክ ነው? መስጊድ የሌላቸውን ሰዎችስ እያሰራህላቸው ነው? ምንድን ነው እያደረክ ያለው? አሁን ትላንትና አንድ የደወለችልኝ ልጅ አለች። እንደውም አሁን ነው ወላሂ ትዝ ያለኝ። ወደ ወሊሶ አካባቢ ነን፣ ገጠራማ ውስጥ ነው ያለነው። 50 አባወራዎች ናቸው፣ ካፊሮች ናቸው የከበቡን። ግን መስጂድ የሚባል ራሱ ምንም የለንም፣ እንደው በቆርቆሮ ስሩልን አለች። እኔ አሁን የጀመርኩትን ፕሮጀክት በአፍሪካ ቲቪ ላይ የመስጂዱን አይታ ነው የሀላባውን እንደዛ ያለችው። አሁን ይህንን የሚሰራ ሰው ጠፍቷል ማለት ነው። 180 ቆርቆሮ ተገዝቶ፣ እንጨት ቋሚም ወራጁም ማገሩ ምኑም ሚስማሩ ተገዝቶ፣ ጭቃ ለጣፊዎች እዛ ተመድቦ፣ የተወሰነ ሳንቲም ተከፍሎ ወለል የሚሰራበት ሲሚንቶ፣ ድንጋይ፣ ይሄንን የሚሰራ ሰው ጠፍቷል። ነገር ግን ቤቱን ግን በ5 ሚሊዮን በ10 ሚሊዮን ያስውባል። ይሄን የጭቃ መስጊድ ለመስራት ስንት ይጠየቃል ሲባል ግን ከ350 ሺህ እስከ 400 ሺህ ብር ብቻ ነው የተጠየቀው። የብሎኬት መስጊድ አይደለም፣ የጭቃ መስጊድ ለመስራት ነው። ያው አላህ ይድረስላችሁ ብለን ትተናቸዋል። ግን አንተ እንደምንም እንደው ስሜትን ተቋቁመህ ይሄን ብር ብታወጣ፣ ሀታ ካልቻልክ ጓደኞችን ዞረህ አነጋግረህ ስምንት ትሆኑና 50 50 ሺህ ብር እናዋጣ ብትሉ ስምንታችሁ ስንት ሆናችሁ? 400 ሺህ ብር። አንተ በነፍስ ወከፍ የመጣብህ 50 ሺህ ብቻ ነው። ምንም ማለት አይደለም። የአንድ ወር ቀለብህም ሊሆን ይችላል ከምታወጣው አንጻር። ያ መስጊድ ግን 400 ሺህ ብር ወጥቶ በስነ ስርዓት ከተገነባ በእያንዳንዷ ስጁድ ጌታህ ዘንድ ምንድን ነው የምታገኘው? 50 ሺህ ብር አላህ የሚሰጠው ያንኑ 50 ሺህ ብር ነው። አንድ የአላህ ሐሰና ወደ ብር ይቀየር ቢባል የትኛው የዱንያ ብር ይተካዋል? የማይሆን ነው። ለዚህ ነው አባት የቂያም ቀን ልጁን ምንድን ነው የሚለው ሲያገኘው፣ ልጄ ሆይ በአባትነት ሐቅ ይዤሃለሁ፣ ዛሬ ኸይር ስራ ሚዛኔ ላይ እንዲመዝንልኝ አንድ ሐሰና ስጠኝ ይለዋል። ልጅነቱን ረስቶት ራሱን ሊያድን ነው። የሚገርመው ደግሞ የልጅ ጥመት ነው። አባቴ ሆይ በአባትነት ሐቅ ይዤሃለሁ፣ ዱንያ ላይ እንዳዘንክልኝ ዛሬም አንድ ሐሰና ስጠኝ ልለፍበት ነው የሚለው። ያንተ ጉዳይ የሚታሰበው እኔ ካለፍኩ በኋላ ነው። يوم يفر المرء من أخيه وأمه وأبيه አለ። ያንተ 50 ሺህ ብር ግን ከልብ ከነየትካት ጀነት ልታስገባ ትችላለች። اتقوا النار ولو بشق تمرة ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የአንድ ቴምርን ክፋይም ቢሆን ለግሳችሁ ከእሳት ለመዳን ሞክሩ። ምን ማለት ነው? አላህ ምናልባት የተቀበለህ ስራ ያቺ ቴምር ከሆነች ጀነት ልትከተት ትችላለች። አንድ ቴምር መሆኑን አትየው። 1 ኪሎ ለሚያፈጥሩ ሰዎች ማስፈጠርህን አሳንሰህ አትየው። ጌታህ ተደስቶ ከሆነ ጀነት ሊሰጥህ ይችላል። ይህንን መስጊድ በእናንተ ሰበብ ተሰርቶ ከሆነስ ምንም ማለት አይደለም። በአሁኑ ሰዓት ብሩ ወድቋል አይደለም? 400 ሺህ ብር 1 ሚሊዮን ያለው ሰው አሁን ምን ልስራ ይላል። እስቲ ምን ስራ አለ በ1 ሚሊዮን የሚሰራ? ወደቀ እኮ ብሩ፣ ዋጋ አጣ። 400 ሺህ ብሩ ግን የአላህን ቤት ይገነባል። እዛ ቦታ ላይ ወሊሶ ገጠር ላይ ሰዎቹ 40 ዓመት ይቆይ ጭቃው 50 ዓመት ይቆይ፣ ሱጁድ ባደረጉ ቁጥር ይሄን የሰራው ሰው አጅር ይሄድለታል። من بنى لله مسجدا بنى الله له بيتا في الجنة።
የጀነት ቤት መገንባት የሚፈልግ የፈቀደ ሰው ከኢሻ በኋላ እኔን ማናገር ይችላል። አላህ የተግባር ሰው ይበለን። ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። በላኢላሃ ኢላላህ ኑሮ በላኢላሃ ኢላላህ የመጨረሻ ንግግራችን ያደርግልን። የላኢላሃ ኢላላህን ባንዲራ ከምድር በላይ ከፍ ለማድረግ የሚታገሉ ሙጃሂዲኖችን አላህ ያንሳልን። እኛም ለላኢላሃ ኢላላህ ባንዲራ ህይወታችንን፣ ገንዘባችንን፣ ደማችንን ከመስጠት ወደ ኋላ የማንል ያደርገን። ላኢላሃ ኢላላህን በእምነትም በንግግርም በተግባርም የምንኖር መልካም ባሮቹ አላህ ያደርገን። ወሰሊ ላሁመ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።